እሺ፣ እንግዲህ እስከ ዛሬ ድረስ በጣም አመሰግናለሁ እህቴ ፍጹም። እስከ ዛሬ ድረስ ስለ ጴርጋሞን ቤተ ክርስቲያን እየተነጋገርን መጥተናል። በነገራችን ላይ ይሄ የኔ ትምህርት በዩቲዩብ ላይ 106ኛው ትምህርት ነው። 105 አለ ማለት ነው ከኋላው። ስለ ሁሉም ቤተ ክርስቲያን በተለይ ራእይ ምዕራፍ 1 ቁጥር 1 ላይ ነው የጀመርነው። እዚህ ደርሰናል። እግዚአብሔር እያስተማረን ነው። ለእኔም በማገልገሌ በጣም ደስተኛ ነኝ። በተለይ ጤናዬ ከተስተካከለ በኋላ መጥቼ ማገልገል በመጀመሬ በጣም ደስተኛ ነኝ። እግዚአብሔርን አመሰግናለሁ። ሁላችሁም ያሬድ አሰፋ ይመር የሚለውን ዩቲዩብ ሄዳችሁ subscribe በማድረግ፣ ለሌሎችም በማካፈል፣ share በማድረግ፣ እንደዚሁም ደግሞ ስለ ትምህርቱ ያላችሁን አስተያየት comment ላይ ብትጽፉልኝ በጣም ደስ ይለኛል። እግዚአብሔር የተመሰገነ ይሁን። እንደዚሁም ደግሞ በፓልቶክ ለምትከታተሉ ወገኖቼ አሁን እህታችን ፍጹም የላከችውን link ብትጫኑ ቀጥታ የኔ ዩቲዩብ ቻናል ውስጥ ይወስዳችኋል። ለወደፊቱ ደግሞ 1000 ሰው subscriber ሲኖረኝ live ማስተማር እጀምራለሁ። ምናልባት ጠዋት ጠዋት እንደ ቁርስ ሰዎችን አብሬ በማገልገል፣ በመጸለይ live ማለት ነው። ሰፋ ያለ ለወደፊት የምስክርነት አገልግሎትም ይኖረናል፣ live ማለት ነው። እና እንደዚህ በማድረግ ስለምንቀጥል እንድታግዙኝ በጌታ ፍቅር አሳስባለሁ። አሁን ወደ ትምህርቱ እንሄዳለን። አሁንም በጴርጋሞን ትምህርት ላይ ነው የምንቀጥለው። የምንነጋገረው ግን ጌታ ኢየሱስ ክርስቶስ ንስሐ ግባ ስላላቸው፣ አለዚያ ቶሎ መጣብሃለሁ ስላላቸው፣ አለዚያ በአፌ ሰይፍ እዋጋቸዋለሁ ስላለ ይሄ ምን ማለት እንደሆነ ነው የምናየው። አንብበን ጸልየን እንጀምራለን። እንዲህ ይላል የእግዚአብሔር ቃል። ራእይ ምዕራፍ 2፣ ዛሬ ሙሉን ላንብበው። ራእይ ምዕራፍ 2 ከቁጥር 12 ጀምሮ እንዲህ ይነበባል። በጴርጋሞን ላለው ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ። በሁለት በኩል የተሳለ ስለታም ሰይፍ ያለው እንዲህ ይላል። የሰይጣን ዙፋን ባለበት እንደምትኖር አውቃለሁ። ሆኖም ስሜን አጥብቀህ ይዘሃል። ሰይጣን በሚኖርበት ባንተ ከተማ የተገደለው ታማኙ ምስክሬ አንጢጳስ በነበረበት ዘመን እንኳን በእኔ ያለህን እምነት አልካድህም። ይሁን እንጂ ይልና ንስሐ ዛሬ መግባት ስላለባቸው ስለምንማረው ሲናገር፣ ይሁን እንጂ የምነቅፍብህ ጥቂት ነገር አለኝ። ይሄ ጥቂት የሚለው አንዳንድ ብያለሁኝ። የእስራኤል ልጆች ለጣዖት የተሰዋ ምግብ እንዲበሉና እንዲሴስኑ በፊታቸው ማሰናከያ ያስቀምጥ ዘንድ ባላቅን ያስተማረውን የበለዓምን ትምህርት የሚሰሙ አይደለም የሚለው፣ የሚከተሉ፣ ስለ በለዓም ትምህርት የሚያውቁ ሳይሆን የበለዓምን ትምህርት አይነት የሚኖሩ ሰዎች፣ አንዳንድ ሰዎች በመካከልህ አሉ። ስለዚህ እነቅፍሃለሁ እያለ ነው። የኒቆላውያንን ትምህርት የሚከተሉ ሰዎችም በአንተ ዘንድ አሉ። ስለዚህ ንስሐ ግባ፣ አለዚያ፣ ስለዚህ ንስሐ ግባ። ስለምን? የበለዓምን ትምህርት የሚከተሉ፣ የኒቆላውያንን ትምህርት የሚከተሉ ሰዎች በመካከልህ ስላሉ፣ አንዳንድ ሰዎች፣ ጥቂት ሰዎች ስላሉ ንስሐ ግባ፣ አለዚያ ይላል። አለዚያ ቶሎ መጣብሃለሁ፣ በአፌም ሰይፍ እዋጋቸዋለሁ። ንስሐ የሚገቡት ሁሉም ናቸው። የሚዋጋቸው ግን እነዚያን ሰዎች ነው። መንፈስ ለአብያተ ክርስቲያናት የሚናገረውን ጆሮ ያለው ይስማ። ድል ለሚነሳ ከተሰወረ መና እሰጠዋለሁ። ደግሞም ከሚቀበለው ሰው በስተቀር ማንም የማያውቀው አዲስ ስም የተጻፈበት ነጭ ድንጋይ እሰጠዋለሁ። እንግዲህ መንፈስ ለዚች ቤተ ክርስቲያን አሁን እየተናገረ ያለው ንስሐ ግባ የሚል ነው። መንፈስ እንዲህ ይናገራል እንዴ? እስቲ ጸልየን እንጀምረው። ጌታ ሆይ እናመሰግንሃለን። ክብርና ምስጋና ከዘላለም እስከ ዘላለም በሰማይም በምድርም ለአንተ ለአምላካችን ብቻ ይሁን። ክብር ለአንተ ይሁን። ስለምታስተምረን እናመሰግንሃለን።
የቃልህን ፍቺ አብራልን፣ አስተዋዮች አድርገን። በዚህ ዘመን በተለይ እግዚአብሔር አምላካችን ሆይ የትምህርት ንፋስ ሳይሆን የትምህርት አውሎ ነፋስ በዓለም ላይ በክርስትና እምነት ላይ በስፋት ስላለ ጌታ ሆይ በዚህ ውስጥ መኖር እንድንችል የአንተን ጤናማ ቃል አውቀን እንደ እግዚአብሔር ፈቃድ እንዳንተ ፈቃድ መኖር እንድንችል ጌታ እግዚአብሔር አምላካችን ሆይ አስተምረን። ክብር ሁሉ ለአንተ ይሁን። የምንኖርበትንም ጸጋ ስጠን። በጌታ በኢየሱስ ክርስቶስ ስም አምነን ከልባችን እንጸልያለን። አሜን። እግዚአብሔር አምላካችን ስሙ ይባረክ። ስለዚህ ንስሐ ግባ። ስለምን? የበለዓምን ትምህርት የኒቆላውያንን ትምህርት የሚከተሉ ሰዎች በመካከልህ ስላሉ ንስሐ ግባ፣ አለዚያ ቶሎ እመጣለሁ አይደለም የሚለው፣ ቶሎ እመጣብሃለሁ፣ በአፌም ሰይፍ እዋጋቸዋለሁ። ምን እያለ ነው ጌታ? እዋጋቸዋለሁ። ይሄ ንስሐን በሚመለከት መቼም በምዕራፍ 2 እና 3 መግቢያ ላይ በስፋት አስተምሬያለሁኝ። I think ዩቲዩብ ላይ ትምህርቶቼ ቁጥር ስላላቸው 56ኛው ትምህርት ላይ ታገኙታላችሁ። ንስሐ በጣም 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 አስፈላጊ የሆነ የእምነት ህይወታችን የክርስትና ኑሯችን ዘርፍ ነው። ንስሐ በጣም አስፈላጊ ነው። በጣም አስፈላጊ ነው። ስለዚህ ጌታ ኢየሱስ ምን እያላቸው ነው? ንስሐ ግባ። ስለዚህ ንስሐ ግባ፣ ንስሐ ግባ ሲል መልእክቱ ለተጻፈለት በጴርጋሞን ከተማ ላለችው ቤተክርስቲያን መልአክ ነው እየተነገረ ያለው። ማለት ለሁሉም ነው። ቤተክርስቲያኗን እንደ አካል ነው። ምክንያቱም ይሄን ትምህርት ሲስፋፋና ይሄን ትምህርት የበለዓምን ትምህርትና የኒቆላውያንን ትምህርት የሚከተሉ ሰዎች፣ የሚሰሙ አይደለም፣ የሚከተሉ ሰዎች እስከሚኖሩ ድረስ በክርስትና ጉባኤ በክርስቲያኖች ህብረት መካከል እንዲህ አይነት የተዳበለ ህይወት ይዘው የሚመላለሱ ሰዎች እያሉ ዝም ብለዋል። ባለፈው ትናንትና ነው መሰለኝ እንደተናገርኩት በቆሮንቶስ ቤተክርስቲያን የነበረው ሰው የአባቱን ሚስት ያገባውን ሰው ዝም በማለታቸው ሐዋርያው ቅዱስ ጳውሎስ እንደገሰጻቸው ሁሉም ዝም በማለታቸው ተጠያቂ ሆነዋል። የኒቆላውያን ትምህርት መሰረቱ ምን አለበት በምትል ቃል ናት ብያቸዋለሁ። ምን አለበት እያሉ ትተዋቸዋል። ስለዚህ ጌታ ኢየሱስ ክርስቶስ ሁሉንም ነው ንስሐ ግባ። ወገኖች ሆይ አንዳንዴ ወንድሞቻችን እህቶቻችን በማይሆን እንደ እግዚአብሔር ፈቃድ ባልሆነ ህይወት ውስጥ እያለፉ ከሌሎች ጋር ማማቱ እንኳን ቢቀር ግን የሚወጡበትን መንገድ ካልነገርናቸው እውነት ነው የምላችሁ ተጠያቂዎች እንሆናለን። ቤተ ክርስቲያን፣ የቤተ ክርስቲያን መሪዎች አደራ የተቀበላችሁ በቤተ ክርስቲያን ውስጥ እንደ ሐዋርያት ሥራ ምዕራፍ 20 ለመንጋው መጠንቀቅ ያለባችሁማ ዝም ካላችሁ ንስሐ ግባ ይላችኋል የናዝሬቱ ኢየሱስ። ይሄ እኮ ብቻ አይደለም፣ ንስሐ የእግዚአብሔር ስጦታ ነው ብዬ አስተምሬያችሁ ነበር ታስታውሱ እንደሆነ። እንዴት ነው ስጦታ የሆነው? ምክንያቱም በደሉን የማይቆጥርበት ሰው ምስጉን ነው ተብሎ እንደተጻፈው ጌታ ኢየሱስ ክርስቶስ ደሙን አፍስሶ ለኃጢአታችን ስርየት ራሱን ሰውቷልና በጌታ በኢየሱስ ክርስቶስ ደም ልብሳችንን ማጠብ የኛ ፋንታ ነው። የምናጥብበት መንገድ ደግሞ ንስሐ ይባላል። ስለዚህ ንስሐ ስጦታ ነው። እግዚአብሔር ይቅር ሊልህ ይፈልጋልና እግዚአብሔር አምላካችን ይቅር ሊልህ ስለፈለገ የሰጠህ እድል፣ የሰጠሽ እድል፣ የሰጠኝ የሰጠን እድል ነው። ትዝ ይላችሁ እንደሆነ ንስሐ ስጦታ ነው በሚል ትምህርት ላይ ለምሳሌ ለእስራኤል ንስሐ እንደ ስጦታ ተሰጥቷታል። ያን ንስሐ ተጠቅማ ክርስቶስን ተቀብላ በክርስቶስ ኢየሱስ የዘላለምን ሕይወት ማግኘት የሁሉም እስራኤላውያን እድል ነው። ስለዚህ የእግዚአብሔር ቃል ሐዋርያት ሥራ ምዕራፍ 5 ላይ ትዝ ይላችሁ እንደሆነ 30 እና 31ን አንብበናል ባለፈው። ምን ይላል? እናንተ በእንጨት ላይ ሰቅላችሁ የገደላችሁትን ኢየሱስን የአባቶቻችን አምላክ ከሙታን አስነሳው፣ እርሱም ለእስራኤል ንስሐና የኃጢአትን ስርየት ይሰጥ ዘንድ፣ ንስሐን ሊሰጣችሁ የኃጢአትንም ስርየት ይሰጣችሁ ዘንድ እግዚአብሔር የሁሉ ራስና አዳኝ አድርጎ በቀኙ ከፍ ከፍ አድርጎታል ይላቸዋል። ለእስራኤል የተሰጠ የንስሐ ስጦታ ነው ክርስቶስ። ይሄ ብቻ አይደለም፣ ለአሕዛብም ለእኛም ጭምር የተሰጠ ስጦታ ነው። ሐዋርያው ጴጥሮስ እንዲህ ይላል። ሐዋርያት ሥራ ምዕራፍ 11 ቁጥር 18 ላይ ይህን በሰሙ ጊዜ የሚሉትን አጥተው እንዲህ እንዲህ እያሉ እግዚአብሔርን አመሰገኑ። ይህማ ከሆነ አሕዛብም ወደ ሕይወት ይመጡ ዘንድ ምን ይሆኑ ዘንድ ወደ ሕይወት ወደ ጌታ ይመጡ ዘንድ እግዚአብሔር ንስሐን ሰጥቷቸዋል ማለት ነዋ አሉ። ንስሐ ለአይሁዳውያን ብቻ ሳይሆን ለአሕዛብም የተሰጠ ስጦታ ነዋ ብለው አመኑ። ንስሐ ተሰጥቶናል። ይሄን ስጦታ ማጣጣል ማናናቅ የለብንም። ለእያንዳንዱ ሰው የንስሐ ዕድል ተሰጥቶታል። የንስሐ ዕድል ያልተሰጠው ማንም የለም። እግዚአብሔር ፍቅር ነው። ዝም ብሎ ፈጥኖ ፈርዶ ሰዎችን አያጠፋም። የንስሐ ዕድል ይሰጣል። አሁንም ለጴርጋሞን ቅዱሳን ንስሐ ገብተው መንገዳቸውን ያስተካክሉ ዘንድ ዕድል ሰጥቷቸዋል። ሁለተኛ ጢሞቴዎስ ምዕራፍ 2 ከቁጥር 25 እስከ 26 ስለ ቤተ ክርስቲያን ቅዱሳን ነው የሚናገረው። በቤተ ክርስቲያን ውስጥ ስለ ሳቱ ሰዎች ነው የሚናገረው። እንዲህ ይላል፣ እውነቱን ወደ ማወቅ ይደርሱ ዘንድ እግዚአብሔር ንስሐ እንደሚሰጣቸው ተስፋ በማድረግ የሚቃወሙትን በየዋህነት የሚያቀና መሆን ይኖርበታል። ስለ አገልጋይ ነው የሚለው። ይኸውም ወደ አእምሯቸው ይመለሳሉ፣ ፈቃዱን ሊያስፈጽማቸው ምርኮኛ አድርጎ ከያዛቸው ከዲያብሎስ ወጥመድ ያመልጣሉ ብለህ በማሰብ በጥንቃቄ ገስጽ። ምክንያቱም እግዚአብሔር የንስሐን ዕድል ሰጥቷቸዋል። ዛሬም በእግዚአብሔር ቤት ስትኖሩ ልባችሁን አታደንድኑ። እግዚአብሔር የንስሐን ዕድል ለሁላችንም ሰጥቶናል። ንስሐን እንደ ቀላል ነገር አንየው። ንስሐ ቀላል ነገር አይደለም። ሁልጊዜ ከነነውራችን ከነቆሻሻችን ወደ አንድ የሰርግ ስፍራ ብንሄድ ሰዎች ምን ይሉናል? ከነሚሸተው ልብሳችን አያስገቡንም። በረኛው አያስገባንም። ወደ በጉ ሰርግም ለመግባት ነውራችን በሙሉ በክርስቶስ ኢየሱስ ደም መታጠብና መንጻት አለበት። ያ process ንስሐ ነው። እግዚአብሔር አምላካችን ስሙ የተባረከ ይሁን። ንስሐ ለመሆኑ ምን ማለት ነው? ይሄንም ባለፈው አይተነዋል። በግሪክኛ ሜታኖይን ይሉታል። ይሄ ቃል ለግሪክኛው አድማጮች ወይም በግሪክኛ ለተጻፈው መጽሐፍ ቅዱሳችን የሚሰጠው ትርጉም አመለካከትን መለወጥ ወይም አስተሳሰብን መለወጥ ማለት ነው። በአእምሮ መታደስ መለወጥ ማለት ነው። እስከ ዛሬ አደርግ የነበረው wrong ነው። አሁን ግን መልካሙን አደርጋለሁ ብሎ ራስን መስጠት ነው። የመጽሐፍ ቅዱስ አስተማሪው ትናንትናም ደጋግሜ ጠቅሻቸዋለሁኝ። ዶክተር ጌርሃርድ ማየር የጻፉት መጽሐፍ አለኝ እዚህ ላይ። እሱን መጽሐፍ በማነብበት ጊዜ እንደዚህ ይላሉ። የግሪክኛውን ሲተረጉሙት የሜታኖይን የሚለውን ንስሐ የገባ ሰው የአመለካከት ለውጥ አደረገ። ምን የአመለካከት ለውጥ አደረገ ማለታችን ነው። የሰውየው ፈቃዱና የህይወቱ አካሄድ ተለወጠ ማለታችን ነው። እደግመዋለሁ። የሰውየው ፈቃዱ ማለት የውስጥ ምኞቱ ማድረግ የሚፈልገው ነገርና አካሄዱ የኑሮው ዘይቤ ተለወጠ ማለታችን ነው። ሰው ንስሐ ገባ ስንል ያንኑ ነገር እየደገመ እየደገመች እየደገምኩኝ እያደረግን ግን ብንጸልይ ንስሐ ገባሁኝ ብንል በጣም ስህተት ነው። መቼም ሁላችሁም ታውቁታላችሁ፣ ካርኔቫል የሚባል በዓል አለ። በዚህ በዓል ላይ በካቶሊክ እምነት የሚያምኑ ሰዎች ምን ያደርጋሉ? አብይ ጾም ከመግባቱ በፊት ካርኔቫል ያደርጋሉ። ለምንድን ነው? በጾሙ ጊዜ ንስሐ እንዲገቡ አሁን ኃጢአትን ለመስራት ነው። መቼም የሪዮ ዣኔሮ የብራዚሉ ካርኔቫል የታወቀ ነው፣ ራቁታቸውን እስከ መደነስ ድረስ። እነዚህ ምዕራባውያኖቹ በተለይ እኔ የምኖርበት አካባቢ በጣም ነውር የሚበዛበት ቀን ነው። ያ ቀን ባለትዳሮች ከትዳራቸው ውጭ የሚያመነዝሩበት ቀን፣ በስካር የሚሰክሩ ሰዎች የሚሰክሩበት ቀን፣ እንደ እብድ የሚሆኑበት ቀን ነው። ለምንድን ነው? መሰረቱ ምንድን ነው ቢባል ከአብይ ጾም በፊት ኃጢአት ለመስራት፣ ኃጢአቱ ከተሰራ በኋላ ንስሐ ለመግባት፣ የአመለካከት ለውጥ ሳይሆን አሁን እንደምንለው የአካሄድ ለውጥ ሳይሆን ምን ይሆናል ማለት ነው? እንዲሁ ደግሞ ለማድረግ አሁን እንዳየነው ደግሜ ልበላችሁና ሐሳቡ ይገባችኋል። እንደ ዶክተር ማየር አነጋገር ይሄ ሜታኖይን የሚለው የግሪክኛው ቃል ንስሐ የምንለው ንስሐ የገባ ሰው የአመለካከት ለውጥ አደረገ ማለታችን አይደለም። Next year ም እንገናኝ ተባብለው ነው የሚለያዩት። ፈቃዱንና የህይወቱን አካሄድ ለወጠ ማለታችን ነው። ስለዚህ ከዛሬ ጀምሮ ለኃጢአት ለዚህ አሁን ጌታ ለገሰጸኝ፣ ጌታ አይሆንም ላለኝ ኃጢአት አይሆንም ማለት ጀምራለሁ ማለት ነው። የአእምሮም የተግባርም ለውጥ ነው ማለት ነው። ስለዚህ ንስሐ ጊዜያዊና ስሜታዊ ብቻ ሳይሆን ተግባርንም የሚያስከትል process ነው። ንስሐ እንደ እግዚአብሔር ፈቃድ ባልሆነው ድርጊታችን ማዘናችንን፣ መጸጸታችንን ብቻ ሳይሆን የሚያጠቃልለው ከዚያም እናደርግ ከነበረበት ሁኔታ መመለሳችንን፣ ደግመን ያን ነገር ላናደርገው መጸየፋችንን የሚያሳይ process ነው። በመቀጠልም ከመጸጸት ያለፈ ድርጊትን የሚጠይቅ ጉዳይ ነው። ስለዚህ ንስሐ ስንል okay ንስሐ ገብቻለሁ ትቼዋለሁ፣ ሁለተኛ አይለመደኝም ማለት ነው። ወንድማችን ታምራት ኃይሌ ሲዘምር በቃኝ ጌታዬ በቃኝ፣ ድካሜ ሁሉ ጉዳይ፣ በቃኝ ከእንግዲህ አልለምድም፣ ከዛሬ ወዲያ አልደግምም የሚል መዝሙር አለው። በቃኝ የምንልበት መንገድ ንስሐ ይባላል። ስለዚህ ንስሐ ገባሁ ካልኩኝ ለመለወጥ ወስኛለሁ ማለት ነው። ለመለወጥ ያስተሳሰብም ያካሄድም የኑሮም ለውጥ ለማድረግ ወስኛለሁ ማለት ነው። ስለዚህ እነዚህ የጴርጋሞን ቅዱሳን ንስሐ ሁሉም ሲገቡ ከዛሬ ጀምሮ ወንድሜ በተሳሳተ መንገድ ሲሄድ ሳየው ዝም እለዋለሁ ማለት ሳይሆን እነግረዋለሁ። ቤተ ክርስቲያንም ወደ ትክክለኛው መንገድ ትመልሰዋለች። በእግዚአብሔር ፊት በተሰራው ስራ እንጸጸታለን። በኢየሱስ ክርስቶስ ደም ልብሳችንን እናጥባለን ማለት ነው። ስለዚህ ንስሐ ገባሁኝ እኮ ካልኩኝ ለመለወጥ ወስኛለሁ ማለት ነው። ከንግግር ያለፈ ነው። አንደኛ ቆሮንቶስ ላይ ምዕራፍ 7 8 እስከ 10 እንዲህ ይላል። በመልእክቴ ባሳዝናችሁም፣ ሐዋርያው ቅዱስ ጳውሎስ ነው የሚላቸው፣ ባሳዝናችሁም፣ መልእክቴ የሚያሳዝናችሁ ቢሆንም በዚህ አልጸጸትም አለ ሐዋርያው ቅዱስ ጳውሎስ። ለምን? ብጸጸትም እንኳን መልእክቴ ያሳዘናችሁ ለጥቂት ጊዜ እንደሆነ ተረድቻለሁ። ለጥቂት ጊዜ ነው ያዘናችሁት። አሁን ግን ደስ ብሎኛል። ምን ነው ሐዋርያው ቅዱስ ጳውሎስ ምን ደስ አሰኘ? ደስታዬም ስላዘናችሁ ሳይሆን ሐዘናችሁ ንስሐ ለመግባት ስላበቃችሁ ነው የሚለው ቃሉ። ምክንያቱም ሐዘናችሁ እንደ እግዚአብሔር ፈቃድ እንጂ ከእኛ የተነሳ ምንም አልተጎዳችሁም። ማለት እንደ እግዚአብሔር ፈቃድ አዝኖ ሰው እውነትም በድያለሁ ብሎ በእግዚአብሔር ፊት ቀርቦ ንስሐ ሲገባ እግዚአብሔር አምላካችን ኃጢአቱን ይቅረዋል። ስለዚህ ከውስጥ በሆነ ጸጸት እግዚአብሔርን በደልኩ በሚል ሐሳብ ነው ንስሐ የሚገባው። ቁጥር 10 ላይ እንደ እግዚአብሔር ፈቃድ የሆነ ሐዘን ወደ ድነት ለሚያደርስ ንስሐ ያበቃል። ወደ ድነት ለሚያደርስ ንስሐ የሚያበቃው እንደ እግዚአብሔር ፈቃድ የሆነ ጸጸት ነው። እንደ እግዚአብሔር ፈቃድ የሆነ ሐዘን ነው። ስለዚህ ጸጸት የለበትም። ዓለማዊ ሐዘን ግን ለሞት ያበቃል ይላል። ለሞት ያበቃል። ይህ እንደ እግዚአብሔር ፈቃድ የሆነው ሐዘን እንዴት ያለ ትጋት ማለት ከመጸጸታቸው የተነሳ የበለጠ መንፈሳዊ ኑሮ ለመኖር፣ የበለጠ የእግዚአብሔርን መንገድ ለመፈለግ፣ የበለጠ እንደ እግዚአብሔር ሐሳብ ለመኖር ስለሚያበቃቸው እንዲህ ይላል። ይህ ይላቸው በጣም ደስ ይለኛል። ቁጥር 11 ይህ እንደ እግዚአብሔር ፈቃድ የሆነው ሐዘን እንዴት ያለ ትጋት፣ እንዴት ያለ መልስ የመስጠት ችሎታ፣ እንዴት ያለ ቁጣ፣ እንዴት ያለ ፍርሃት፣ እንዴት ያለ ናፍቆት፣ እንዴት ያለ በጎ ቅናት፣ እንዴት ያለ ተግሳጽ እንዳስገኘላችሁ ተመልከቱ ይላቸዋል። መጸጸታችሁ ለንስሐ መነሳታችሁ የበለጠ እንደ እግዚአብሔር ፈቃድ ለመኖር የሚያበቃ እንትን ምኞትን ሐሳብን ውስጣችሁ ከቷል። ፈቃዳችሁን ተቆጣጥሯል። ንስሐ ይሄ ነው።
እግዚአብሔር ይመስገን። እንግዲህ ሜታኖይን የሚለው የግሪክኛው ቃል፣ ሜታኖይን የሚለው ቃል ንስሐ የገባ ሰው የአመለካከት ለውጥ አደረገ ማለት ነው። የሰውየው ፈቃዱና የህይወቱ አካሄድ ተለወጠ ማለት ነው እንጂ ንስሐ ማለት አንዴ ተናግሮ ዘወር ብሎ በዚያው ነገር ደግሞ መያዝ አይደለም፣ ፈጽሞ አይደለም። እንደገና ደግሞ በግሪክኛው እንዳየነው በዕብራይስጥኛው ተመሳሳይ ግን ለወጥ ያለ የሚሰጠውን ትርጉም ላሳያችሁ። በዕብራይስጥ ደግሞ ስለዚህ ንስሐ የሚለውን የዕብራይስጡን ቃል፣ ይሄ ሹቭ የሚለውን ቃል የመጽሐፍ ቅዱስ አስተማሪዎች ሲተረጉሙት እንዲህ ይላሉ። ከሚሄዱበት መንገድ ወደ ኋላ መመለስ ማለት ነው። ስሄድበት ከነበረው መንገድ ተመልሼ እንደገና ሲሄድ፣ ከዚያ ስመለስ መንገዴን 180 ዲግሪ ቀይሬ ስመለስ ያን ጊዜ ንስሐ ገባሁ ይላሉ። ስለዚህ ዕብራውያን ንስሐን የሚረዱት ጠቅላላውን የህይወትን አካሄድ ስለመለወጥ ነው። ከራሳቸው ፈቃድ ወጥተው ወደ እግዚአብሔር ፈቃድ ስለመመለስ ነው። ተመሳሳይ ይመስላል ከግሪክኛው ጋር፣ የእስራኤሉ የዕብራይስጡ ግን ከመንገድ ጋር ነው የሚያያይዙት። ከራሳቸው ፈቃድ ወጥተው ወደ እግዚአብሔር ፈቃድ መመለስን የሚያመለክት ቃል ነው። ምክንያቱም ንስሐ የህይወት ለውጥ ነው። በተጨማሪ ማወቅ ያለብን ክርስቶስን ስንቀበል ከሞተ ስራ ንስሐ እንደገባን እናውቃለን። ለመዳን ከእግዚአብሔር የተሰጠን ትእዛዝ ነው እንጂ ንስሐ መግባት እሺ እንዳው እስቲ ሞክረው የሚባል ነገር አይደለም። ንስሐ እኮ ብትገባ ጥሩ ነው የሚባል አይደለም። ንስሐ መግባት ጌታ ኢየሱስ አሁን እንደተናገረው ንስሐ ግባ አለዚያ ብሎ እንደተናገረው ንስሐ መግባት የበጎ ፈቃደኝነታችን ጥያቄ አይደለም፣ አይደለም፣ ማሳሰቢያ አይደለም፣ ትእዛዝ ነው። ንስሐ ብትገቡ ጥሩ ነው የሚል ማሳሰቢያ አይደለም። ለመዳን ከሁሉ አስቀድማችሁ በክርስቶስ ስም ንስሐ መግባት አለባችሁ ሲባሉ okay እስቲ ሐዋርያው ቅዱስ ጴጥሮስ ንስሐ ግቡ፣ የመንፈስ ቅዱስንም ተስፋ ትቀበላላችሁ፣ ንስሐ ግቡ፣ በኢየሱስ ክርስቶስም ስም ተጠመቁ፣ የመንፈስ ቅዱስንም ተስፋ ትቀበላላችሁ ሲላቸው እንደ አንድ ብታደርጉት የሚል ማሳሰቢያ አይደለም። መንገዳችሁን ቀይራችሁ ለመመለስ ወስኑና ንስሐ ግቡ፣ ከዚያም የመንፈስ ቅዱስን ስጦታ ትቀበላላችሁ ማለት ነው። ስለዚህ ወደ ራእይ መጽሐፍ መተን ስናየው ንስሐ መግባት ለሰምረኔስ ቤተ ማን ነው ለጴርጋሞን ቤተ ክርስቲያን ከበለዓምና ከኒቆላውያን ትምህርት መገላገል ነው። ለኤፌሶን ባለፈው እንዳየነው ንስሐ መግባት ማለት ወደ ቀደመው ፍቅር መመለስ ነው። ለእናንተ ቤተ ክርስቲያን እንደ ቤተ ክርስቲያን መንፈስ ቅዱስ የሚናገራችሁ ምንድን ነው? መንፈስ የሚለውን ጆሮ ያለው ይስማ ተብሎ እንደተጻፈው መንፈስ ስለ ቤተ ክርስቲያናችሁ ምን ይላል? እንደ ሰምረኔስና እንደ ፊላዴልፊያ ቤተ ክርስቲያን የምትነቀፉበት የላችሁም? ወይንስ እንደ ተቀሩት እንደ አምስቱ ቤተ ክርስቲያን የምትነቀፉበት አላችሁ? የምትነቀፉበት ነገር ምንድን ነው? በግል ሕይወታችሁም እንዴት ነው? እግዚአብሔር የማይወደው የሕይወት መንገድ አላችሁ? እንግዲያውስ ተመለሱ። ምን በማድረግ? ንስሐ በመግባት። እግዚአብሔር የንስሐን እድል ሰጥቷችኋል። ንስሐ ስጦታ ነው። ይሄን ስጦታ በደስታ ተቀበሉ። ስለዚህ ወደ ጸሎት ስፍራችሁ ወደ መሰዊያችሁ ሂዱና ተንበርክካችሁ በንስሐ እግዚአብሔርን ምሕረት ጠይቁ። እግዚአብሔር ሰምቶ መልስ ይሰጣችኋል። እግዚአብሔር አምላካችን ስሙ የተባረከ ይሁን። ስለዚህ ንስሐ የሚለውን ነገር ስንሰማ እንዳው ዝም ብለን አይደለም። ንስሐ ካልገቡስ ትዝ ይላችሁ እንደሆነ ለኤፌሶን ቤተክርስቲያን ምን አላቸው? ንስሐ ባትገባ ግን አይደል መጥቼ መቅረዝን ወስደዋለሁ። ቤተክርስቲያን መሆንህ ይቀራል ማለት ነው። ፍቅር ከሌለበት ቤተክርስቲያን መሆኑ ቀርቷል። ምክንያቱም ቤተክርስቲያን የቅዱሳን የመንፈስ አንድነት ነው። ፍቅር ከሌለ የመንፈስ አንድነት የለም። አሁን እነዚህስ ንስሐ ካልገቡስ ጌታ ኢየሱስ ክርስቶስ ይመጣና ይዋጋቸዋል። እንደዛ ነው የሚለው። እንዴት ነው የሚዋጋቸው? በአፉ ሰይፍ ይዋጋቸዋል። ስለዚህ ንስሐ ግባ ይላቸዋል ጌታ ኢየሱስ ክርስቶስ። በመካከላቸው እየተስፋፋ ያለውን ይሄን የሐሰት ትምህርት ይከተሉ የነበሩ ሰዎች ስላሉ አብራችሁ ንስሐ ግቡና መልሷቸው፣ መልሷቸው። እግዚአብሔር የተመሰገነ ይሁን። የዘመናችንን ቤተ ክርስቲያን ትናንት ያልኳቸው አሁንም ደግሜ ስማቸውን አነሳለሁ። ዶክተር ጌርሃርድ ማየር በጻፉት መጽሐፍ ላይ እዚህ ያለ መጽሐፍ ምን ይላል? የዘመናችን የፕሮቴስታንት ቤተ ክርስቲያን ይላሉ ብዙ አስርተ ዓመታት በጥንድዮሽ ወይም pluralism የሚባለው በላቲን pluralismus ይሉታል። በዚህ አመለካከቷ እየኖረች ስለምትመካ ይህ ጥሪ በጣም ይመለከታታል ይላሉ። ማለት የዘመናችን አብያተ ክርስቲያናት የእግዚአብሔርን ክብር የሚጋፉ ብዙ አይነት ነገሮችን አዳብለው ቤተ ክርስቲያን ውስጥ አስገብተዋል። አሁን ብዙ ጊዜ ሌላዋን ቤተ ክርስቲያን ነው መንቀፍ የምንፈልገው የወጣንባትን። እኛ ቤተ ክርስቲያን ውስጥ በፕሮቴስታንት ቤተ ክርስቲያን ውስጥ ስንት ተዳብሎ የገባ የሐሰት ትምህርት አለ። ጌታ ይዋጋዋል፣ ይዋጋዋል። እግዚአብሔር ወደ ማስተዋል ይመልሰን። አለዚያ አለ ጌታ ኢየሱስ ክርስቶስ ቶሎ እመጣብሃለሁ። The whole church ኡን ነው አሁን እንደሚለው ቶሎ እመጣብሃለሁ። አለዛ ታኻይ ነው የሚለው። ጌታ ማስጠንቀቂያ እየተናገረ ነው። ማስጠንቀቂያ ነው። አለዚያ ግን፣ አለዚያ ንስሐ ባትገባ ግን ለኤፌሶን ቤተክርስቲያን ለነዚህ ደግሞ አለዚያ ለእያንዳንዳችን ለአንተ፣ ለኔ፣ ለኛ personally እንደ እግዚአብሔር ፈቃድ ባልሆነው ነገር ንስሐ ባንገባ ግን ልክ ለኤፌሶን አለዚያ ግን እንዳለው ለዚህም አለዚያ እንዳለው ጌታ ኢየሱስ ክርስቶስ ንስሐ በማንገባበት ነገር አለዚያ ይላል። ማስጠንቀቂያ ነው። ምን ይላቸዋል? እመጣብሃለሁ። እመጣልሃለሁ አይደለም የሚለው፣ እመጣብሃለሁ። እመጣብሃለሁ እንደሚል ልብ በሉ። እመጣልሃለሁ አይደለም፣ እመጣብሃለሁ። ንስሐ ካልገባህ ቶሎ እመጣብሃለሁ። ይህ ቶሎ መምጣት ጌታ በዳግም ምጽአቱ ስለሚመጣበት አመጣጡ የሚናገር አይደለም። ጌታ ተመልሶ ይመጣል ስለምንለው ስለ ዳግም ምጽአቱ አይደለም። አንዳንድ ሰዎች እንደዛ ሊሉ ይፈልጋሉ። ቶሎ እመጣብሃለሁ የሚለው በዚያው ራእይ በተጻፈበት ዘመን ነበር። ለጴርጋሞን ቤተክርስቲያን ገና ቤተክርስቲያኗ በምድር ላይ በነበረችበት ጊዜ ነው ጌታ የተናገረው። የሐሰት ትምህርት አስተማሪዎችን ለመዋጋት እንደሚመጣ የሚናገረው በዚያው ዘመን ነው። ትዝ ይላችሁ እንደሆነ ኤልዛቤልን ምንድን ነው ያላት? በቲያጥሮን ቤተክርስቲያን ተቀምጣ ነብይ ነኝ እያለች ሰዎችን በትምህርቷ ስታስትና እንዲሴስኑ ስታደርግ ባልጋ ላይ ጥላታለሁ። ከዛስ ልጆቿንም እገድላለሁ። የመቼዎቹን? በሚመጣው ዘመን ነው አይደለም፣ እዚያው በዚያው ዘመን፣ እዚያው በዚያው ዘመን። ስለዚህ ጌታ እመጣብሃለሁ ሲላቸው የሐሰት ትምህርት የሚያስተምሩትን ነው የሚለው፣ እዋጋቸዋለሁ። ጌታ ሊዋጋቸው እንደሚመጣባቸው ምንም ማድረግ እንዳለባቸው ቅድመ ሁኔታውን ነግሯቸዋል። ካልሆነ ንስሐ ካልገቡ ተጠያቂዎች ይሆናሉ። ቅድመ ሁኔታውን ንስሐ መግባት ነው ያደረገው ጌታ ኢየሱስ። ንስሐ ካልገቡ ዋ እንደማለት ነው። አለዚያ ግን ንስሐ ካልገቡ ቶሎ ይመጣባቸዋል ማለት ነው። ንስሐ ከገቡ ግን የታዘዙትን ስላደረጉ ሊዋጋቸው አይመጣም ማለት ነው። በአፉ ሰይፍ አይዋጋቸውም ማለት ነው። አሁን ግን እዋጋቸዋለሁ እያለ ነው። ተመልከቱ የንስሐን ትልቅነት። ንስሐ ከድል ነሺዎች ጋር ድል ነሺ ሊያደርጋቸው ይችላል። እዚህ ላይ እንደምናየው ለድል ነሺዎች የተሰጠውን ተስፋ ስናነብ ከተሰወረ መና መብላት፣ ጌታ ኢየሱስ ክርስቶስ ማንም የማያውቀውን በነጭ ድንጋይ ላይ የተጻፈውን ስም መቀበል የሚችሉት ንስሐ ከገቡ ብቻ ነው። ድል ነሺ የሚያደርጋቸው ንስሐ ነው። አሁን እነዚህን ሰዎች ንስሐ ከድል ነሺዎች ጋር ድል ለመንሳት ልብሳቸውን በበጉ ደም በማጠብ የምናነጻበት መንገድ ነው። ንስሐ አንተ ወንድሜ፣ ንስሐ አንቺ እህቴ፣ ከድል ነሺዎች ጋር ድል ነሺ ሆነን አብረን ጌታ የሰጠውን ተስፋ ለመውረስ የሚያበቃን በበጉ ደም ልብሳችንን የምናጸዳበት መንገድ ነው። ድል ነሺ መሆን ትፈልጋለህ?
ድል ነሺ መሆን ትፈልጊያለሽ? እኔ እፈልጋለሁ። ድል ነሺ መሆን ሁላችንም እንፈልጋለን። እንግዲያውስ ጌታ የሚነቅፈውን በውስጣችን ያለውን ለወንጌል መሰናክል የሆነውን፣ ለቤተ ክርስቲያን ጥፋት የሆነውን፣ ለራሳችን ጥፋት የሆነውን ማንነታችንን በክርስቶስ ኢየሱስ ደም አጥበን መጀመሪያ የአስተሳሰብ ለውጥ፣ ቀጥሎም የመንገድ ለውጥ አድርገን ተመልሰን ወደ እግዚአብሔር ሐሳብ ወደ እግዚአብሔር ፈቃድ ከመጣን እግዚአብሔር አምላክ ምን ያደርግ? ከድል ነሺዎች ጋር አብሮ ድል ነሺ ያደርገናል። ካልሆነ ግን ይላል ጌታ ሲናገር በአፌ ሰይፍ እዋጋቸዋለሁ። ምን? በአፌ ሰይፍ እዋጋቸዋለሁ። ፖሌሞስ እዋጋቸዋለሁ። ፖሌማይን። ይህን ስናነብ ብዙ ጊዜ እወጋቸዋለሁ ብሏል ነው የምንለው። አይደለም፣ እዋጋቸዋለሁ ነው የሚለው። ማለትም ጌታ ኢየሱስ ክርስቶስ የሐሰት አስተማሪዎችንና ተከታዮቻቸውን ጦርነት ይገጥማቸዋል ማለት ነው። What? ጦርነት ይገጥማቸዋል። ዛሬ በአገራችን በኢትዮጵያ ትላልቅ አዳራሽ ሞልታችሁ ሕዝብ የሚስትበትን የኒቆላውያንን ትምህርት የኒቆላውያን ትምህርት ብላችሁ ሳትጠሩ ሕዝብ ወደ ኃጢአት እየሄደ ዝም ያላችሁ ለጊዜው ታዋቂ የሆናችሁ ቢመስላችሁም ጌታ ግን እዋጋቸዋለሁ የሚል አምላክ መሆኑን ላስታውሳችሁ እፈልጋለሁ። አለዚያ ግን እዋጋቸዋለሁ የሚል አምላክ የሚል ጌታ መሆኑን ላስታውሳችሁ እፈልጋለሁ። የሚዋጋቸውም በምን ነው ይላል? በአፉ ሰይፍ ነው። በአፌ ሰይፍ እዋጋቸዋለሁ ነው የሚለው። የእግዚአብሔር ቃል ደግሞ ሕይወትን የሚሰጥ ብቻ አይደለም። ይሄ ሰይፍ ምንድን ነው ብለናል? የእግዚአብሔር ቃል ነው ብለናል። ስለዚህ ራዕይ ምዕራፍ 19 ላይ ሄደን ስናነበውም ሕዝቦችን የሚመታበት መሳሪያው ነው። ስለዚህ በሁለት በኩል ሰይፍ ያለው ጌታ በአንደበቱ የሚናገረው ቃል ወገኖች ሆይ ሰይፍ መሆኑን እንዳትረሱ። ሰይፍ የመዋጊያ መሳሪያ ነው። ለመስዋዕትነትም ስንቀርብ መስዋዕትን ለእግዚአብሔር መስዋዕትነት እንደሚበቃ አድርጎ የሚቆራረጥም ነው። እንደዚሁም ደግሞ ለውጊያም የሚጠቀምበት የጦር መሳሪያው ነው የእግዚአብሔር ቃሉ። በሁለት በኩል የተሳለ ሰይፍ የሚለውን ስናጠና ከላይ ተመልክተነዋል። እግዚአብሔር አምላካችን ስሙ ይባረክ። ስለ ውጊያው በተመለከተ ግን ምን አይነት እንደሆነ ሲያብራሩ አንዳንድ ሰዎች ምን ይላሉ? አንዳንድ የመጽሐፍ ቅዱስ አስተማሪዎች በጌታና በሐሰት አስተማሪዎች መካከል ትምህርትን በትምህርት የማፍረስ ውጊያ ነው ይላሉ። ማለት ጌታ መጥቶ አይደለም ብሎ ትምህርቱን በትክክለኛ ጤናማ ትምህርት ስለሚያፈርስባቸው ነው እዋጋቸዋለሁ የሚለው ይላሉ። ነው አይደለም። በቃላት የሚደረግ ክርክር አይደለም ጌታ የሚያደርገው፣ እገድላቸዋለሁ የሚል ቃል ነው ያለው። እዋጋቸዋለሁ ይላል። ላንብብላችሁ። በተለይ ለቲያጥሮኗ ለኤልዛቤል ተከታዮች እሷንም ባልጋ ላይ ጥላታለሁ አይደል? ተከታዮቿንም ልጆቿንም ይቅርታ እገድላቸዋለሁ የሚል ጌታ ነው። ስለዚህ ስለ ውጊያው በተመለከተ አንዳንድ አስተማሪዎች እንደሚሉት ትምህርታቸውን በትምህርት የማፍረስ የቃላት ንግግር ክርክር አይደለም። ውጊያው ልክ ራእይ ምዕራፍ 19 ላይ እንደምናነበው ጌታ ሕዝቦችን የሚመታበት ስለታም ሰይፍ ከአፉ ወጣ እንደሚለው የሚመታበት ነው። ማንን? ሕዝቦችን። አሁንስ እዋጋበታለሁ የሚለው የሐሰት አስተማሪዎችን ነው። እባካችሁን እባካችሁን በጌታ ኢየሱስ ስም ልለምናችሁ፣ የእግዚአብሔርን ሕዝብ እያሳታችሁ የራሳችሁን ትዕቢት የምትሰብኩ በጌታ በኢየሱስ ክርስቶስ ስም እለምናችኋለሁ፣ ተመለሱና ንስሐ ግቡ። እግዚአብሔር አምላክ ጌታ ኢየሱስ ክርስቶስ የሚዋጋ አምላክ ነው። በጴርጋሞን ቤተክርስቲያን የበለዓምንና የኒቆላውያንን ትምህርት የሚከተሉትን በስለታም ሰይፉ ከአንደበቱ በሚወጣው ቃል ይዋጋቸዋል ነው የሚለው። ማስጠንቀቂያ ነው እንጂ የመጣላቸው የማስተካከያ ትምህርት አይደለም። ብትሆኑ አይደለም፣ አለበለዚያ ነው የሚለው። እንዲህ ብትሆኑ እኮ ጥሩ ነው፣ እንዳው ለሰውስ ምን ይላል የሚል ሐሳብ አይደለም ያለው። እዋጋለሁ ነው የሚለው። ራሱ እኮ የበለዓምን ትምህርት የሚለውን ስናይ በለዓም የተባለው በብሉይ ኪዳን ዘመን የነበረው ዘኍልቍ ምዕራፍ 22 ላይ ታሪኩ የሚጀምረው ያ ነቢይ በሰይፍ እንደተገደለ እናስታውሳለን። በብሉይ ኪዳን ዘመን በበለዓምን ለማስቆም አህያዋ ፊት የቆመው መልአክ ትዝ ይላችሁ እንደሆነ የተመዘዘ ሰይፍ የያዘ ነው። በመቀጠልም ለራሱ ለበለዓም የተገለጠለት መልአኩ ሰይፍ እንደያዘ ነው። በመጨረሻም በለዓም የተገደለው በሰይፍ ነው። ሰይፍ ከበለዓም ጋር በመደጋገም በመጽሐፍ ቅዱስ ውስጥ አብሮ የተጠቀሰ ጉዳይ ነው። በለዓምን እግዚአብሔር ሲዋጋው argument እያቀረበ አይደለም የተከራከረው፣ በሰይፍ ነው የተገደለው። አሁንም ለነዚህ የበለዓምን ትምህርት ተከታይ ለሆኑ ሰዎች፣ እነዚህ የበለዓምን ትምህርት የሚከተሉ፣ የኒቆላውያንን ትምህርት የሚከተሉ ሰዎች ያሉባት የጴርጋሞን ቤተ ክርስቲያን ጌታ ኢየሱስ ክርስቶስ አስቀድሞ ራሱን ያስተዋወቃችሁ ትዝ ይላችሁ እንደሆነ በሁለት በኩል የተሳለ ሰይፍ ያለው እንዲህ ይላል ብሎ ነው የተናገራቸው። እዋጋቸዋለሁ ለማለት ነው። መልእክቱ ማስጠንቀቂያ ነው ቅዱሳን። በለዓም በውጊያው መካከል በሰይፍ እንደተገደለ ዘኍልቍ ምዕራፍ 31 ቁጥር 7 እና 8 እንዲህ ይላል። እግዚአብሔር ሙሴን ባዘዘው መሰረት ከምድያም ጋር ተዋጉ፣ ወንዱንም በሙሉ ፈጁት። ከተገደሉት መካከል አምስቱ የሚዲያም ነገስታት ይልና ይገኙበታል ይልና የቢኦርን ልጅ በለዓምንም በሰይፍ ገደሉት ይላል። እንግዲህ ሌላ ወንጌል፣ የሐሰት ትምህርት በመስበክ እጅግ የከፋ ኃጢአት የሚሰሩ፣ apostasy የሚያደርጉ ሰዎች ጌታ ኢየሱስ ክርስቶስ አለበለዚያ ይላቸዋል። አለበለዚያ በአፌ ሰይፍ እዋጋቸዋለሁ፣ እዋጋቸዋለሁ። እዋጋቸዋለሁ። እንግዲህ ሌላ ወንጌል ይዛችሁ፣ ሌላ ወንጌል የሚባለው ሌሎች የሚያስተምሩት ይመስላችኋል? ነው። ሌላ ወንጌል በቤተ ክርስቲያናችሁ ውስጥ ገብቶ እንደሆነ ጤናማ ያልሆነ ትምህርት check አድርጉ። አሁን እዚህ እንዳየነው የበለዓም ትምህርት የሚባለው እንዲሴስኑና ለጣዖት የተሰዋ እንዲበሉ ነው ያደረገው። በዛን ዘመን የነበረው ጣዖት በግሪክ በጣም ብዙ ነው። በጴርጋሞን የነበረው ጣዖት ብዛት እጅግ ብዙ ነው። ስንጀምር አንብቤላችኋለሁ። ከዛ የተሰዋውንም ይበላሉ፣ እግዚአብሔርን የጌታንም ጽዋ ይጠጣሉ። ሐዋርያ ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 10 ከቁጥር 17 ጀምሮ ነውር ነው ያለውን እነሱ ግን ያደርጋሉ። ከሁለቱም ጽዋ ይጠጣሉ፣ ሄደውም ያመነዝራሉ። ቤተ ክርስቲያን መንፈሳዊ ምንዝርና በእግዚአብሔር ላይ ትፈጽማለች አብራ፣ አባላቱ ደግሞ በአካላዊ ምንዝርናም ሄደው ይተባበራሉ። ደግሞም ክርስቲያን ነኝ ይላሉ። እንደገና ደግሞ ምን አለበት ይላሉ። የኒቆላውያን ትምህርት ገብቶባቸዋል። ትዳርን ማፍረስ ምን አለበት? እግዚአብሔር መሐሪ ነው ይላሉ። ትዳር ኪዳን ነው። የኒቆላውያን ትምህርት ትዳርን ያፈርሳል። ኪዳን ደግሞ አይፈርስም። Yes, double minded ናቸው። ሁለቱም ቦታ ሁለት ድግስ ይበላሉ። ጌታ አለበለዚያ አለ፣ ንስሐ ግባ አለበለዚያ ነው የሚለው። አለዚያ ቶሎ እመጣለሁ፣ እመጣብሃለሁ፣ በአፌም ሰይፍ እዋጋቸዋለሁ። የጌታ ኢየሱስ ክርስቶስ ቃል ለምናምን የጸጋ ቃል፣ የሚያንጽ የጸጋ ቃል ነው። ለሐሰት አስተማሪዎች ግን የሚገድል ሰይፍ ነው። ምናልባትም በዚህ ዘመን ጌታ ለንስሐ ዕድል ሰጥቶን ከስህተታችን እንድንመለስ ስለታገሰን የተወን እንዳይመስለን በጣም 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 እፈራለሁ። ስለዚህ ሐዋርያ ጳውሎስ ይህን አስመልክቶ ሲጽፍ እንዲህ ይላል። ገላትያ 1 ከ7 እስከ 9፣ እንደ እውነቱ ከሆነ ሌላ ወንጌል የለም። የሚያደናግሯችሁና የክርስቶስን ወንጌል ለማጣመም ጥረት የሚያደርጉ አንዳንድ ሰዎች አሉ። አሁንማ ብዙዎች ናቸው ሐዋርያው ቅዱስ ጳውሎስ ባየ። ነገር ግን እኛም ብንሆን ወይም የሰማይ መልአክ ከሰበክንላችሁ ወንጌል የተለየ ወንጌል ቢሰብክላችሁ እርሱ ለዘላለም የተረገመ ይሁን። ሐዋርያ ጳውሎስ ነው እንዲህ የሚለው።
እግዚአብሔር በምሕረቱ ያስበን። ማንም እንደፈለገ። በቅርቡ አንድ አገልጋይ ነኝ ባይ የምስራቹ ቃል የእንጀራና የዳቦ ጉዳይ ነው አለ። የህይወት ጉዳይ የመንግስት ወንጌል እንደሆነ ረስቶ የመብላት እዚህ ተርቦ በቃ በአፋቸው በማሳመር ህዝብን ያስጨፍሩታል። እሱ ሰው አንዴ የማትደንሱ ከሆነ ከጉባኤ ውጡ፣ አሁን ደግሞ ልብስ ሌሎችም፣ እሱ ብቻ አይደለም። ወይ ወንጌል አልገባቸውም ወይም ገብቷቸው ህዝብን እያሳቱ ነው። እንደ በለዓም፣ በለዓም የአመፅን ደሞዝ ስለወደደ ገንዘቧን ከመፈለግ የተነሳ ትምህርት ነው። እግዚአብሔር ይጠብቀን። ደግሜ ይህን ጥቅስ ላንብበው። እንደ እውነቱ ከሆነ ነው የሚለው ሐዋርያ ጳውሎስ፣ ሌላ ወንጌል የለም። ሌላ ወንጌል ተብሎ እንጠራዋለናል። ግን እንደ እውነቱ ከሆነ ሌላ ወንጌል የለም። አንድ ወንጌል ነው ያለው፣ እሱም የክርስቶስ ኢየሱስ ወንጌል ነው። እንደ እውነቱ ከሆነ ሌላ ወንጌል የለም። የሚያደናግሯችሁና የክርስቶስን ወንጌል ለማጣመም ጥረት የሚያደርጉ አንዳንድ ሰዎች አሉ አለ ሐዋርያ ጳውሎስ። ነገር ግን እኛም ብንሆን ወይም የሰማይ መልአክ ከሰበክንላችሁ ወንጌል የተለየ ወንጌል ቢሰብክላችሁ እርሱ ለዘላለም የተረገመ ይሁን። ቀደም ብለን እንዳልነው ይላል ቁጥር 9፣ አሁንም ደግሜ እላለሁ፣ ማንም ከተቀበላችሁት ሌላ የተለየ ወንጌል ቢሰብክላችሁ እርሱ ለዘላለም የተረገመ ይሁን። መጽሐፍ ቅዱስ እንዲህ ይላል። አዎን ይላል። አዎን ይላል። የስህተት ትምህርትን በተመለከተ መጽሐፍ ቅዱስ እንዲህ ነው የሚለው። አስተማሪዎቹ እንግዲህ የተረገሙ ይሁኑ ለማለት ነው። በጴርጋሞን ከተማ በነበረችው ቤተ ክርስቲያን የነበሩት ወገኖች ንስሐ ከገቡ ቀጥሎ ከምንመለከተው ከድል ነሺዎች ጋር አብረው ወገን ይሆናሉ። ንስሐ ገብተው ከክፉ ስራቸው ካልተመለሱ ግን መጨረሻቸው መጥፋት ይሆናል ማለት ነው። ምክንያቱም ጌታ ኢየሱስ ክርስቶስ ራሱ በአፌ ሰይፍ እዋጋቸዋለሁ እያለ ነው። እረ ቅዱሳን ንቁ፣ ንቁ። በዓለም ላይ ያለውን የምንሰማውን በየቤተ ክርስቲያኑ የሚሰበከውን ስሜታዊ የሆነ፣ ነውር የሆነ፣ እንደ እግዚአብሔር ቃል ያልሆነ፣ ጤናማ ያልሆነ፣ ሰውን ክርስቶስን ወደ መምሰል የማያደርስ፣ ከምድር ምድራዊ የሆነ እንዲህ አይነት ወንጌል ይዛችሁ፣ ልዩ ወንጌል፣ እንደ እውነቱ ከሆነ ልዩ ወንጌል የለም ብሏል ሐዋርያ ጳውሎስ። ግን ልዩ ወንጌል ይዛችሁ የምትዞሩ፣ ይህን ቃል የምታገኙት ያው ገላትያ ምዕራፍ 1 ቁጥር 7 እስከ 9 ነው። Be careful። ዛሬ ለጥቂት ጊዜ ስማችሁ ሊገን፣ ሰው ሊያከብራችሁ፣ ሀብታም ልትሆኑ፣ አንቱ ልትባሉ ትችላላችሁ። ጌታ ኢየሱስ ግን እዋጋቸዋለሁ እያለ ነው። የጌታ ኢየሱስ ክርስቶስ ቃል ለሚወዱት የጸጋ ቃል፣ ለሚመለሱ የንስሐ ቃል፣ ለማይመለሱ ግን የውጊያ ቃል ነው። እግዚአብሔር ወደ ማስተዋል ይመልሰን። እኔንም እንደ እግዚአብሔር ፈቃድ ባልሆነው ማንነቴ ውስጥ እግዚአብሔር በሰጠኝ የንስሐ እድል ተጠቅሜ በክርስቶስ ኢየሱስ ደም ልብሴን አጥቤ ጌታን የምጠብቅ እንድሆን ጌታ ጸጋውን ያብዛልኝ። ለምን ለእኔ ብቻ፣ ለእናንተም ለእያንዳንዳቸውም። Please ከገባንበት ዓለማውያን መቀለጃ እስከሚያደርጉት ድረስ ወንጌልን ደርሰዋል። አንዳንዶቹ ሲናገሩ ፈጽሞ በኃጢአት እየተመላለስን እግዚአብሔርን እያስነቀፍን እንደሆነ ይናገራሉ። አንዳንዶች ዛሬ ወንጌል ሲነገራቸው እንኳን ሊሰሙን እውነተኛውን የእግዚአብሔር ቃል ቤተ ክርስቲያን እንዳትናገር ኃይል እንድታጣ ያደረግንበት ዘመን ቢኖር ይሄ ነው። ያም ሰው እኛ ነን፣ እኔ ነኝ፣ አንተ ነህ፣ አንቺ ነሽ፣ እኛ ነን። እውነተኛውን ወንጌል ይዘን ካለን መንፈሳዊ ሕይወት፣ መንፈሳዊ ኑሮ የተነሳ ሰሚ ያጣንበት ዘመን ነው። ዛሬ ሰዎች፣ ሰሞኑን በቤተ ክርስቲያናችን ውይይት ነበረ። ሰዎች ጌታን ተቀበሉ ሲባሉ እምቢ ይላሉ። ደግሞም ጌታን መቀበል ምን ማለት ነው ብለን ስንጠይቅ ጌታን መቀበል ማለት ራሱ የገባቸው አልመሰለኝም። እኔ ስናገር ማመን የሚለው ራሱ ለምን ጌታን ተከተልክ ሲባሉ አክስቴ ስለተፈወሰች። እንዴ፣ ምንድን ነው ያመንከው? ትዝ ይላችኋል ያ ኢትዮጵያዊ ጃንደረባ በፊልጶስ የተጠመቀው፣ እንዳልጠመቅ የሚከለክለኝ ምንድን ነው ሲል ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ ብታምን ተፈቅዶልሃል ነው የተባለው። ይኸውላችሁ እምነት የሚባለው ከበሽታ መፈወሳችን አይደለም፣ እሱ ምልክት ነው። እምነት የሚባለው ያጣነውን ገንዘብ በማግኘታችን እውነትም እግዚአብሔር አለ ብለን በማሰብ አይደለም። እምነት የሚባለው ኢየሱስ እርሱ የእግዚአብሔር ልጅ ነው፣ ስለ ኃጢአቴ ሞቷል፣ ስለ ጽድቄ ተነስቷል፣ ወደ አባቱ አርጓል፣ ተመልሶም ይመጣል ብሎ ማመን ነው እንጂ እምነት የሚባለው ልብስ፣ ገንዘብ፣ ንብረት፣ መኪና፣ ቤት፣ ትዳር የፈለጋችሁትን ጥሩት። እምነት የሚባል ይሄን ስለሰጠኝ አምነዋለሁ የምትሉ ከሆነ አላመናችሁም። ያመናችሁት ግን ኢየሱስ እርሱ የእግዚአብሔር ልጅ ነው፣ ስለ ኃጢአቴ ሞቷል፣ ስለ ጽድቄ ተነስቷል፣ ወደ አባቱ አርጓል፣ ሊወስደኝም ተመልሶ ይመጣል፣ ቤት በሰማይ እያዘጋጀልኝ ነው ብለህ ካመንክ አማኝ ነህ። ካልሆነ ግን ልክ የሆነ ነገር ስለተቀበልክ ከሆነ ጌታን የምትከተለው ገና አማኝ አይደለህም። እንግዲህ ዛሬ ለመጀመሪያ ይሄን ስላልኩኝ ሰዎች ሊደናገጡ ይችላሉ። So what? ኢየሱስ የእግዚአብሔር ልጅ እንደሆነ ታምናላችሁ? ስለ ኃጢአታችሁ እንደሞተ ታምናላችሁ? በሚቀጥሉት አብያተ ክርስቲያናት መልእክት ላይ እንደምናየው ልብሳችሁን በበጉ ደም አጥባችሁ ስለ ማንጻት ታምናላችሁ? እግዚአብሔር ማስተዋልን ይስጠን። ጌታ ሆይ እናመሰግንሃለን፣ የንስሐን እድል ስለሰጠህን፣ ይህን ስጦታ ተቀብለን በንስሐ እንድንመለስ፣ ንስሐ በአደባባይ በቤተ ክርስቲያኖቻችን እንዲሰበክ። ዛሬ ንስሐን የምትሰብክ ቤተ ክርስቲያን ሰሚ የላትም። እግዚአብሔር አምላካችን ሆይ እውነትን የሚሰብኩ ሰዎች ጥቂቶች እየሆኑ መጥተዋል። ዝነኞች ለመሆን፣ ባለ ሀብት ለመሆን ወንጌልን ስናጣምም ብዙዎቻችን ተገኝተናል። እባክህን ይቅር በለን፣ በደላችንን ይቅር በል፣ በደላችንን ይቅር በል። እንደገና ክርስቲያኑ ህብረተሰብ፣ ክርስቲያኑ ማህበር፣ ክርስቲያን ቤተ ክርስቲያኖች ጌታ ሆይ አንተን ወደ ማሳየት እንድንመለስ፣ ሰዎች ነውራችንን አይተው ወንጌልህን እንዳይንቁብን፣ በሕይወታችንም እንደ ቃልህ የሆነ ኑሮ መኖር እንድንችል ጸጋህን አብዛልን። ክብር ሁሉ ለአንተ ይሁን። እነዚህ ከወዴት የመጡ ናቸው አለኝ። ጌታ ሆይ አንተ ታውቃለህ አልኩት። እርሱም እነዚህ ከታላቁ መከራ የመጡ ናቸው፣ ልብሳቸውንም አጥበው በበጉ ደም አነጹ። ስለዚህ ዘወትር በእግዚአብሔር በዙፋኑ ፊት አሉ፣ ቀንና ሌሊትም ያመልኩታል ተብሎ ተጽፏል። ጌታ ሆይ ወደ ዙፋንህ መጥተን ቀንና ሌሊት አንተን ለማምለክ፣ ቀንና ሌሊት ካንተ ጋር ለመሆን ልብሳችንን አጥበን በበጉ ደም እንድናነጻ ጸጋህን አብዛልን። ቀስቅሰን ከተኛንበት፣ አንቃን፣ ገስጸን ከምንሄድበት ነውር ዝም አትበለን። ቃልህ ወደ ልባችን ይግባ፣ ይለውጠን። እግዚአብሔር አምላክ ሆይ እባክህን እራራልን። በክርስቶስ ኢየሱስ ስም እራራልን። እናመሰግንሃለን። በጌታ በኢየሱስ ክርስቶስ ስም አምነን ከልባችን እንጸልያለን። አሜን፣ አሜን፣ አሜን። እግዚአብሔር አምላክ ይባርካችሁ፣ የጌታም ጸጋ ይብዛላችሁ። ይሄ 106ኛው ትምህርት ሲሆን የተቀሩትን ትምህርቶች ያሬድ አሰፋ ይመር በሚለው ዩቲዩብ ገብታችሁ ማግኘት ትችላላችሁ። እባካችሁን subscribe አድርጉ። Live ማስተላለፍ ስጀምር live ጠዋት ጠዋት አብረን የምንማማርበት፣ የምንጸልይበት፣ እንደዚሁም ደግሞ ምስክርነት የምናቀርብበት ፕሮግራም ይሆንልናል እና ቶሎ ብላችሁ subscribe አድርጉልኝ። በዚህ አግዙኝ። ሌላው ደግሞ ሀሳባችሁን፣ ስለ ትምህርቱ ያላችሁን ሀሳብ በአስተያየት መስጫው ላይ ጻፉልኝ። Even ጥያቄም ቢኖራችሁ። እግዚአብሔር ይባርካችሁ፣ የጌታም ጸጋ ይብዛላችሁ። እህቴ ፍጹምዬ ነይና ማይኩን ውሰጂ። እኔ ጨርሻለሁ፣ አሁን እወጣለሁ። እግዚአብሔር ይባርካችሁ። ደህና አደሩልኝ።